ተከታታዮች እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ዛሬ ልደታ ናት፣ የአመቷ ልደታ እንኳን አደረሳችሁ። ለዛሬ አመት ደግሞ የከርሞ ሰው ይበለን።
አዎ አሜን አሜን አሜን። እንግዲህ ዛሬ አመት በሰላም ያድርሰን፣ ሀገራችንን ሰላም ያድርግልን። ያው እንግዲህ ባለቤቴ ፏ አድርጋለች ትላንትና ጀምራ እግሬንም ሁሉን ነገር ስታደርግ ነበር። ያው እንግዲህ ለእናንተም እንደ ባለቤት የሆነችዋን ሚስት ይስጣችሁ እላለሁ። እግዚአብሔር ያክብርልኝ። ያው ብቅ ብለናል ዛሬ።
አው ገና ከትላንት ጀምሬ ነው ልደታን በደንብ መቀበል አለብን ብዬ ስላሰብኩኝ የሰራነውን ቪዲዮ ከዚህ ቀጥሎ እንለቅላችኋለን። በጣም የሚገርም የሚገርም ማስክ ነበረ ለእግሩ የተጠቀምኩለት እና እስከ መጨረሻው ድረስ ይህን ቪዲዮ እንድታዩት ከወዲሁ ጋብዛለሁ። ማስኩን ከተጠቀማችሁት የእውነት የእውነት ታመሰግኑኛላችሁ ማለት ነው። እና አሁን ከዚህ ቀጥሎ ቪዲዮን እለቀዋለሁ ማለት ነው። አሁን ወደ አዘጋጀ ነው ወደ ልደታ ቡና እንሄዳለን ማለት ነው። አብራችን ቆዩ።
አሁን ተመልሼ መጥቻለሁኝ። እዚህ ጋ የባለቤቴን እግር ለብ ባለ ውሃና በጣም የሞቀ አይደለም፣ ለብ ያለ ውሃ ሻምፖ አድርጌበት የተወሰነ ደቂቃ ዘፍዘፍ አደረግ ነው እና ከዛ አሁን ወደ ማሸት ደረጃ ልገባ ነው። ተረከዙ አብዛኛ በጣም ስራ ላይ ቆሞ ስለሚውል ተረከዙን ብዙ ጊዜ እኛ ቆመን ስንሰራ ለረጅም ሰዓት የሚያመን ቅድሚያ ተረከዛችንን ምናምን ነው። ምክንያቱም ተረከዛችን ሙሉ ሰውነታችንን ተሸክሞ ስለሚውል ድካም የሚሰማን ተረከዛችን ላይ ነው እና ይሄንን እግራችሁን እንደዚህ በሻምፖ ሙልጭ አድርጋችሁ አጥባችሁ ከዛ በኋላ አሁን እማሳያችሁን ማስክ ብትጠቀሙበት ድካማችሁን ምዝምዝ አድርጎ ነው የሚያወጣውና በጣም ቆንጆ ነው። ተጠቀሙት። ለወንድም ለሴትም ይሆናል ማለት ነው። ወንዶችም ቢጠቀሙት ሴትም ቢጠቀሙት ውጤቱ ተመሳሳይ ስለሆነ ይበልጥ ደግሞ ድክም ብሏችሁ ከዋላችሁ ልክ እንደዚህ እግራችሁን ዘፍዝፋችሁ ማስኩን ብትጠቀሙት በጣም ድካማችሁን የሆነ ውልቅ አድርጎ ነው የሚጥለውና ዛሬ እንግዲህ ልደታን በማስመልከት እንደዚህ ከዋዜማው ጀምሬ ጉድ ጉድ እያልኩ ነበረ። አሁን ተረከዝ አብዛኛ ተረከዛችን ስለምንቆምበት እንትን የሚለው ያ ቦታ ነውና አሁን በተረከዝ ማጽጃው እያጸዳሁለት ነው። ፈጠን ፈጠን እያልኩ የሄድኩት ደቂቃው ረጅም ስለሆነ ያን ለእናንተ እንዳትሰላችሁ ቆጠብ ላድርገው ብዬ ነው። በጣም ትወዱታላችሁ። እስከ መጨረሻው ድረስ ተከታተሉን።
አሁንም ድጋሚ መተናል ማለት ነው። ቅድም በሳሙና እያጠብኩት ነበር፣ ማለትም በሻምፖ ነበረ ሳጥቦ የነበረው። አሁን እግሩ ንጹህ ሆኗል። ከዛ
ይኸው ያያችሁት ነው። ይኸው ማር የመሰለ እግር እፍ።
ከዛ ይሄንን ማስክ አደርግለታለሁ። ይሄ ማስክ ምንድን ነው? ቡና፣ ሎሚና ስኳር እና የወይራ ዘይት ማለት ነው የተጠቀምኩት። እና አሁን እግሩ ላይ አደርግለትና ከዛ ትንሽ ለ15 ደቂቃ ግማሽ ሰዓት ምናምን እግሩ ላይ ይቀመጥና ከዛ እንደገና ይሄንን ሙልጭ አድርገን እናጥበዋለን ማለት ነው። ስኳርና ሎሚው በጣም በጣም ለእግር ቆንጆ ነው። እናንተም ተጠቀሙት ማለት ነው እና አብራችሁን ቆዩ።
አሁን ደግሞ እዚህ ጋር ቅድም ያሳየኋችሁን ማስክ እያደረግኩለት ነው። በጣም እየፈጠንኩ ነው ደቂቃው እንዳይሄድ። በጣም ቆንጆ ነው። የኢትዮጵያ ቡና ከቻላችሁ ቤታችሁ ውስጥ ቆልታችሁ ፈጭታችሁ፣ ካልቻላችሁ ደግሞ በየሱፐር ማርኬቱ በዓለም ደረጃ ይገኛል ብዬ አስባለሁ። ደግሞም ይገኛል የኢትዮጵያ ቡና ማለት ነው።
ተጠቀሙት፣ በጣም ትወዱታላችሁ ማለት ነው። ለተረከዝ በቃ በጣም ነው የሚያለሰልሰው፣ ቆንጆ ነው የሚያደርገው ማለት ነው።
በድጋሚ መጥቻለሁ ማለት ነው። አሁን ደግሞ የራሴን ጸጉር ማስክ ላደርግ ነው ማለት ነው። ባለፈው ተሰርቸው እንትን አላልኩትም ነበር፣ አልታጠብኩትም ነበር። ከመታጠቢ በፊት ማስክ ላደርግ ፈለግኩ ማለት ነው። እኔ ማስክ የማደርገው አቮካዶ፣ ሙዝ፣ የወይራ ዘይት አንድ ላይ አደባልቄ ፈጭቼ ነው ማለት ነው። ይህን እቃ የተጠቀምኩት የሆነ ሰዓት ላይ ማሽን፣ ይሄ ራሱ ማሽን ነበር እና ከላይ ያለው ሞተሩ ሲበላሽ ከዛ ይሄን ምን አደረኩኝ ለጸጉሬ የምቀባበት አደረኩት ማለት ነው። እና ማሽን ነበረ ግን አሁን እንትን ብሏል ማለት ነው። እና አሁን ጸጉሬ ማስክ ልቀባ ነው ማለት ነው። ይሄ ማስክ በጣም ቆንጆ ነው፣ ጸጉር ያበዛል፣ አሪፍ ነው እና ተጠቀሙት ልላችሁ ፈልጋለሁ። እንግዲህ አሁን ለልደታ ጉድ ጉድ እያልን ነው ልደታ ለመቀበል እና ይሄንን ይመስላል። እስከ መጨረሻው ድረስ ተከታተሉኝ ማለት ነው። ዛሬ እንግዲህ ያባወራው እግር ስለታጠበ በዛውም እኔን እያገዘኝ ነው ማለት ነው። አሁን በቡናውና ባዘጋጀሁት ማስክ እግሩ ተዘፍዝፎ ቁጭ ብሏል። እስከዛ ድረስ ደግሞ እኔ ፀጉሬ ማስክ ለምን አልጠቀምም ብዬ ነው ጊዜ ከምናቃጥል ማለት ነው። እና ይሄን መጀመሪያ ስርስሩን በደንብ ተቀብታችሁት ከዛ ደግሞ የስርስሩን ስጨርሱ የውስጥ ውስጡን ስጨርሱ እንደገና ደግሞ ወደ ላይ ማለት ነው ወደ ጫፉ ትመጣላችሁና ስለዚህ በምንበላው ፋንታ ደግሞ ለፀጉራችን ማለት ነው በጣም ነው የሚያርሰው። ተጠቀሙት። ለቆዳ በጣም ቆንጆ ነው። ቂቤ በሉት በቃ ቂቤ እና በጣም ነው የሚያርሰው።
ነገሩ ቅቤ የት ይመጣል በአሁኑ ሰዓት?
ቅቤ እኮ እዚህም አለ የሚወጣው በማሽን ግን እንደ ኢትዮጵያ አይሆንም። በስ እኔ እና ይሄንን ይመስላል። አሁን ደግሞ ጫፍ ጫፉን እቀባዋለሁ ማለት ነው። በስማም ጠጣው እኮ በቃ አናቴ ጥጥት አደረገው። የሚገርመው
እዚህ ጋር ደግሞ አሁን ማስካችንንም ትላንትና እኔም ለጸጉሬ ባለቤቴም ለእግሩም ለፊቱም አደረግን ጨረስንና ዛሬ ደግሞ ልደታን በዚህ መልኩ ተቀብለናል። ቁርስ ቆንጆ ፍርፍር ነበረ የሰራሁትኝ እና እንደገና ደግሞ ቡና ማፍልቼ ነበረ እና በዚህ መልኩ ልደታን ተቀበልን ማለት ነው። እንግዲህ እግዚአብሔር ሀገራችንን ቤተሰቦቻችንን ሰላም አድርጎልን ፍቅር ሰላም በመካከላችን አብዝቶልን ለቀጣይ ዓመት ደግሞ የከርሞ ሰው ይበለን ማለት ነው። እኛ ዛሬ ደስ የሚል ጊዜ ነበር ያሳለፍነው። ይሄንን share ላደርጋችሁ የወደድኩትኝ ለእኛም እንደ ማስታወሻ እንዲሆን እናንተም ደግሞ ዘና እንድትሉበት ስለወደድን ነው ማለት ነው። እዚህ ጋር አሁን ቁርሳችንን እየበላን ነው። ከስር ካሜራማኗ ማሚ ናት እና እስከ መጨረሻው ድረስ አሁንም እንድትከታተሉን በአክብሮት እንጋብዛለን ማለት ነው። አሁን ደግሞ ቡናችንን ቁርሳችንን ጨረስንና ቡናችን ላይ ደርሰናል ማለት ነው። አሁን እዚህ ጋር ቡና በወተት እየጠጣን ነው እና በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እዚህ ጋር የምናወራውን ወሬ በመሀል በመሀል ባስገባው ደስ ይለኝ ነበረ፣ ግን የማሚም ድምጽ ስለነበረ መጫወቻዋም ከስር እየተጫወተችበት ከስር ድምጽ ስለነበረ ያው የምናወራውንም ወሬ ላስገባ አልቻልኩኝም። በጣም ደስ የሚል ጊዜ ነው ያሳለፍነው። ቁርስም በልተን ቡናም ጠጥተን አሁን ቁጭ እያልን ቁጭ ብለን እያወራን ነበረ እና እንደምትደሰቱበት በዚህ ቪዲዮ እርግጠኛ ነኝ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። እኔ በዚሁ አበቃለሁ። ቪዲዮ የተወሰነ ደቂቃ ይሄድና ያልቃል ማለት ነው። ሰላም ቆዩ።